ይህ የፖሊስና ህብረተሰብ ፕሮግራም ነው።
ሰላም ጤና ይስጥልኝ የተከበራችሁ አድማጮቻችን፣ እንደምን አረፈዳችሁ። ሳምንታዊ የፖሊስና ህብረተሰብ የሬዲዮ ፕሮግራማችን ከኢትዮጵያ ብሮድካስት ኮርፖሬት ብሔራዊ አገልግሎት መደመጥ ጀምሯል። እንግዲህ ለአንድ ሰዓት ያክል የተለያዩ ዝግጅቶቻችንን ወደ እናንተ ልናደርስ እዚህ ስቱዲዮ ተገኝተናል። ለዛሬም እንግዲህ የተመራረጡ ከሀገር ውስጥና ከውጭ ሀገር ፖሊሳዊ መረጃዎች ይኖሩናል። ቅኝት፣ እንዲሁም ደግሞ ባለፈው ሳምንት ክፍል አንድ የቀረበው የእንግዳችን ፕሮግራምና ስንግ በተከታታይ ሰዓታቸውን ጠብቀው ወደ እናንተ የሚደርሱ ነው የሚሆነው። ውድ አድማጮቻችን፣ እንግዲህ ወደ መሰንበቻው ከማለፋችን በፊት ሰሞኑን ከደቡብ ሚዲያ ማስተባበሪያ ደጀኔ አሰፋ አንድ መረጃ አድርሶ ነበረ። በኮንሶ ልዩ ወረዳ አልቤ አጋሬ ቀበሌ ከጅባ እየተባለ በሚጠራ መንደር ውስጥ ከሌሊቱ 10 ሰዓት አካባቢ ላይ በጣለው ከባድ ዝናብ ምክንያት በተከሰተ የመሬት ናዳ የ8ና የ10 ዓመት ሕፃን በተኙበት ሕይወታቸው ማለፉን፣ የቤት እንስሳት በጋጣ እንደታሰሩ፣ አንድ የእርሻ በሬ፣ አንዲት የወተት ላም፣ 22 ፍየሎችና 11 በጎች በደረሰው እንግዲህ በዚህ የመሬት መናዳ ሲሞቱ በአጠቃላይ እንስሳቱን ጨምሮ በንብረት ላይ ከ85,560 ብር በላይ የሚወጣ ንብረት መውደሙን ፖሊስ ገልጿል። እንግዲህ አድማጮቻችን፣ ወቅቱ የክረምት በመሆኑ በመኖሪያ ቤቶች አካባቢ የመሬት መንሸራተትና መናድ ሊከሰት ስለሚችል ተጋላጭ ቦታዎችን አስቀድሞ በእንጨትና በድንጋይ የእርከን ስራዎችን በመስራት ሊከሰቱ የሚችሉ የመሬት መንሸራተቶችን ህብረተሰቡ ከወዲሁ ሊጠነቀቅ ይገባል በሚል መልእክታችንን እያስተላለፍን በቀጥታ የምናልፈው ከመሰንበቻው ነው። መልካም ቆይታ ከፖሊስና ህብረተሰብ ሬዲዮ ፕሮግራም ጋር።
ከመሰንበቻው።
ከሀገር ውስጥ ወዳገኘሁት የመጀመሪያ መረጃ አልፍ ያለው ሰሞኑን የፌዴራልና የአፋር ልዩ ኃይል ምልምል ፖሊሶች በጦላይ ወታደራዊ ማሰልጠኛ መመረቃቸው ተሰምቷል። እነዚህ ምልምል ፖሊሶች ለ8 ወራት ያክል በመስክና በክፍል ስልጠናዎችን ወስደዋል ነው የተባለው። በክፍል ቆይታቸውም ህገ መንግስት፣ ፖሊሳዊ ሳይንስን፣ በመስክ ደግሞ ወታደራዊና የአካል ብቃት ስልጠና ማግኘታቸው ታውቋል። ለ14ተኛ ዙር ስልጠና የገቡት እነዚህ ሰልጣኞች ብዛታቸው 2684 ሲሆኑ ከዚህ ውስጥ 366ቱ ሴቶች መሆናቸውን የተነገረው። በምረቃው ስነ ስርዓት ላይ ተገኝተው የስራ መመሪያ የሰጡት የፌዴራል ፖሊስ ኮሚሽን አስተዳደር ልማት ዘርፍ ኃላፊ የሆኑት ምክትል ኮሚሽነር ጄኔራል ሲሳይ ሽኩር ተመራቂ ፖሊሶች ህብረተሰቡና መንግስት የጣለባቸውን አደራ በታማኝነትና በቆራጥነት እንዲወጡ ትልቅ ድርሻ እንደሚጠበቅባቸው ነው የገለጹት። በምረቃው ላይም ከፍተኛ ወታደራዊ መኮንኖችና ጥሪ የተደረገላቸው እንግዶች የተገኙበት እንደነበረ የገዛ ጌታሁን ዘገባ ያመለክታል። ወደ ቀጣዩ መረጃ ሳልፍ ደግሞ ሌሊት ሰዓቱ ባልታወቀ ጊዜ ቤቴ ተሰብሮ የህንፃ መሳሪያና የኮንስትራክሽን እቃዎች የተሰረቁ ሲሉ ግለሰቡ ለፖሊስ አቤቱታ አቅርበዋል። 3 ሚክሰር፣ አንድ ጄኔሬተር፣ 2 ቫይብሬተር እንደተወሰደባቸው ተናገሩ። ፖሊስ ፍለጋ ጀመረ። ተጠርጣሪዎቹን ተከታተለ። አቃቂ ቃሊቲ በተለምዶ ወረዳ 1 የሚባለው ስፍራ ላይ ተጠርጣሪዎቹ ለመሸጥ ሲያስማሙ በጥቆማ ይያዛሉ። ምርመራ ተጣርቶ አቃቂ ቃሊቲ የመጀመሪያ ደረጃ ፍርድ ቤት ይቀርባሉ። ድርጊታቸው ተነግሮ ጥፋተኛ ናቸው ተባሉ። ፍርድ ቤቱ በሰው ንብረት ለመበልጸግ መሞከራቸው አግባብ አለመሆኑን ገልጾ ሌሎችን ያስተምራል ያለውን የቅጣት ውሳኔ ሰጠ። በ12 ዓመት ጽኑ እስራት እንዲቀጡ። ቂርቆስ ክፍለ ከተማ መሿለኪያ አካባቢ ጨለማን ተገን በማድረግ የሸቀጣሸቀጥ ሱቅ መዘረፉ ተሰምቷል። ፖሊስ አስፈላጊውን ክትትል አድርጎ ተፈላጊውን ይይዛል። ምርመራውን ጨርሶም መዝገቡን ፍርድ ቤት ልኳል። ተጠርጣሪው ድርጊቱን እንዴት እንደፈጸመ ተጠየቀ። ከአባሪዎቹ ጋር ሆኖ በፌሮ ብረት በር ገንጥሎ 22500 ብር የሚያወጣ ንብረት መውሰዱን ተናገረ። ፍርድ ቤቱ ግራ ቀኙን ተመልክቶ የጥፋቱን ክብደት ተገንዝቦ ሰርቶ ከመለወጥ ስርቆትን ምርጫው ማድረጉ ልክ እንዳልነበረ ነግሮት በ8 ዓመት ጽኑ እስራት እንዲቀጣ ወሰነበት።
ወደ ሌላኛው መረጃዬ አለፍ። ሁለቱ ተነጋግረው ቅቤና ማር ሊነግዱ ተስማምተዋል የተባለው ከገጠር ቅቤና ማሩን በማምጣት ነው አዲስ አበባ ለመሸጥ የተስማሙት። ሰሞኑን ግን የየካ ክፍለ ከተማ ፖሊስ ሁለቱንም መያዙን ገልጿል። ምክንያቱ ደግሞ ሁለቱ ግለሰቦች ህገወጥ forged ገንዘብ ይዘዋል ብሎ ጠርጥሮ መሆኑን የተናገረው። ሁለቱ ግለሰቦች የካ ክፍለ ከተማ ልዩ ቦታው የካ ሚካኤል ቤተክርስቲያን አካባቢ ላይ 61,100 forged ገንዘብ ይዘው ነው በሚል ሲሆን የገጠሩ ህብረተሰብ ክፍልም ገንዘብ ሲቀበልና ሲሰጥ ጥንቃቄ ማድረግ እንዳለበት ነው ያሳሰበው። ሁለቱ ተጠርጣሪዎች ቅቤና ማሩን የሚያመጡት በዚህ ሐሰተኛ ገንዘብ ተጠቅመው ሳይሆን እንደማይቀርም ጥርጣሬ እንዳለው ተናግሯል። ምርመራውንም አጣርቶ ለሚመለከተው የፍትህ አካል እንደሚልክ ነው እንግዲህ የባልደረባችን ዳኜ ጥላሁን ዘገባ የሚያመለክተው። ጅማ ከተማ በሀርሜታ መርካቶ የሚባለው አካባቢ ላይ ታክሲና ባጃጅ ተጋጅተዋል። በግጭቱም የባጃጁ አሽከርካሪ ስለከፋው ለወንድሙ ይደውልለታል። ሲመጣም ተባብረው የታክሲውን ሹፌር ለሁለት ይደበድቡታል። ተጎጂው ለማምለጥ ቢሞክርም አልተሳካለትም ነው ያለው ፖሊስ። ይጎዳል። በቦታው የነበሩት ሰዎች ወደ ጅማ ሆስፒታል ይወስዱታል። ሕክምና ላይ እያለ ሕይወቱ ያልፋል። ተጠርጣሪዎቹ ወንድማማቾችን ፖሊስ በቁጥጥር ስር አውሎ ለጅማ ዞን ከፍተኛ ፍርድ ቤት ያቀርባቸዋል። የሰውና የሐኪም ማስረጃዎችን ተመልክቶም ፍርድ ቤቱ ክቡር የሆነውን የሰው ልጅ ሕይወት ማጥፋታቸውን አረጋግጦ ነገሮችን በሕግ አግባብ መፍታት ሲችሉ ለድብድብና ለግድያ መብቃታቸው ጥፋተኛ መሆናቸውን ገልጾ እያንዳንዳቸው በ8 ዓመት ጽኑ እስራት እንዲቀጡ ውሳኔ ማስተላለፉን ነው እንግዲህ የጅማ ከተማ ፖሊስ ሪፖርተር ገዛኸኝ አውግቸው የላከልን መረጃ የሚያመለክተው። በከፋ ዞን ቢጣ ወረዳ ነዋሪ የሆነው ወጣት አካባቢው ካለች ኮረዳ ጋር ፍቅር ጀምሯል የተባለው አብረው ለመኖር ለቤተሰቧም ሽምግልና ይልካል። ወጣቱ የተላኩት ሽማግሌዎች ይዘው የመጡት መልስ ግን አስከፍቶታል። ወጣቱን አባቷ ለእርሱ ልጃቸውን መስጠት እንደማይፈልጉ መናገራቸውን ሰማ። እሷን ማጣቱ ያበሳጨዋል። ይመኩበታል ብሎ ያሰበውን ቤታቸውን እንደሚያጠቃም ይዝታል። የወጣት ከሌሊቱ 11 ሰዓት አካባቢ ላይ የሳር ክዳን ቤቱን ጨለማን ተገን አድርጎ ከጓደኛው ጋር ሆኖ በእሳት አያይዘው ሊያመልጡ ይሞክራሉ። ህብረተሰቡ ተባብሮ ይይዛቸዋል። አድራጎታቸው አግባብ እንዳልነበረ በመግለጽ ለፖሊስ አሳልፈው ይሰጧቸዋል። ፖሊስ ምርመራውን በማጣራት ለሚመለከተው የፍትህ አካል ይልካል። ፍርድ ቤቱም በማህበረሰቡ ወግ ባህልና ልማድ መሰረት ወጣቱ ደግሞ ደጋግሞ ወደ ልጅቷ ቤተሰቦች ሽማግሌ በመላክ ጋብቻውን መጠየቅ ሲገባው ወይም ካልሆነ መተው ሲችል ይህን አለማድረጉ ስህተት መሆኑ ገልጾ የቢጣ ወረዳ ፍርድ ቤት ጥፋተኛ ይለዋል። በመጨረሻም በ3 ዓመት ከ7 ወር ተባባሪውን ደግሞ በ4 ዓመት እስራት እንዲቀጡ ወስኖባቸዋል እያለን ደጀኔ አሰፋ ነው ከደቡብ ሚዲያ ማስተባበሪያ። ከሀገር ውጭ ከኢንተርፖል ወዳገኘነው መረጃ ስናልፍ የምናገኘው በስፔን ፖሊስ የተመራውና በኢንተርፖል አጋዥነት የተሰረቁ ተሽከርካሪዎች ላይ በተደረገ ዘመቻ ከ20 በላይ መኪኖች ሰሞኑን መገኘታቸው ታውቋል። ለ9 ቀናት በተካሄደው በዚህ ዘመቻ የተደራጁ ወንጀለኞች ተሽከርካሪዎችን ከአውሮፓ ወደ ሰሜን አፍሪካ ለማዘዋወር የሚጠቀሙባቸው ቦታዎች ተለይተው በኢንተርፖል የተሰረቁ ተሽከርካሪዎች ቋት ውስጥ ቢያንስ 3000 የሚሆኑት በደቡብ ስፔን በሚገኝ አልጀስራስና ታረፍ ወደቦች በመታየታቸው ዘመቻው መካሄዱ ታውቋል። ፖሶ ዴል ኤስትሮኮ የተሰኘው ይህ ዘመቻ የተለያዩ company ምርት የሆኑ መኪኖች ከቤልጅየም፣ ከፈረንሳይ፣ ከጣሊያን፣ ከስፔን፣ ከኔዘርላንድ የተሰረቁ መሆናቸው ተገልጿል። የኢንተርፖል ሙያተኞች ከአምራቾቹ ጋር በመሆን የወንጀለኞቹን መነሻ ለመለየት በተሽከርካሪዎቹ መለያ ቁጥሮች ላይ ምርመራ በማድረጋቸው ከተሰረቁ ሶስት ተሽከርካሪዎች የውሸት ማስረጃዎች ተጠቅመው በመገኘታቸው በቁጥጥር ስር መዋላቸውም ታውቋል። የተሰረቁ ተሽከርካሪዎች ከሀገር እንዳይወጡ ለመከላከልና ከህገወጥ ዝውውሩ በስተጀርባ ያሉትን የወንጀለኞች ማንነት ለመለየት አስተዋጽኦ እንደሚያደርግ ተጠቁሟል። ከተያዙ ተጠርጣሪዎች ጋር ተያይዞም ቀጣይነት ያለው ምርመራ እየተካሄደባቸው እንደሚገኝም ተገልጿል። መረጃውን ባልደረባችን ታደለ ጋዲሳን ያደረሰን። የእድሩ ገንዘብ ያዥ። በድጉዳ ወረዳ የሹቤ ገሞ ቀበሌ ገበሬ ማህበር ነዋሪዎች እድር ሊመሰርቱ ተሰባስበዋል። እድራቸው አድጎ የሚፈልጉትን ማህበራዊ ግንኙነታቸው ደስታና ሐዘናቸውን በአንድነት ያስተባብርላቸው ዘንድም ጠንካራ ሰዎችን መረጡ። ሊቀመንበር፣ ጸሐፊ፣ ገንዘብ ያዥ ሾመው ገንዘብ ማዋጣት ጀምረዋል። አባላቱ በሚያዋጡት ገንዘብ ሰው ቢሞት ረድተዋል፣ ዕቃዎችን ገዝተዋል። ቀስ በቀስም የሚያዋጡት ገንዘብ ተጠራቅሞ በዝቷል። ገንዘብ ያዡም የተሰበሰበውን ብር ተረክበው ባንክ ያስገባሉ። አስፈላጊ ሆኖ ሲገኝ ከባንክ ያወጣሉ። እናም በአንዱ ቀን ለተለያዩ ወጪ መሸፈኛ እንዲሆን 20,000 ብር ከባንክ ሄደው ያወጣሉ። ይዘውም ወደ ቤታቸው እየመጡና ያስቀምጣሉ። ምሽት 4 ሰዓት ገደማ ሆኗል። የገንዘብ ያዡ የአቶ ጎዳና ቦሩ መኖሪያ ቤት በሩ ተንኳኳ። በሩ ሲከፈት አራት ሰዎች የጦር መሳሪያ ታጥቀው ገቡ። መሳሪያውን በቤተሰቦቹ አባልና በገንዘቡ ያዥ ላይ ደግነው ያስፈራሯቸው ጀመር። ቀን ከባንክ ያመጡትን ገንዘብ እንዲሰጧቸው ጠየቁ። አለበለዛ እንደሚገድሏቸው ዛቱ። አዛውንቱ የተባሉትን ከመፈጸም ውጪ ሌላ አማራጭ አልነበራቸውም። ምክንያቱም መሳሪያ አቀባብለው ጣታቸውን ቃታ ውስጥ ከተዋልና። እናም ከ20,000 ብር በላይ ጥሬ ገንዘቡን አውጥተው ሰጧቸው። ዘራፊዎቹ ብሩን ይዘው ለመውጣት እየተዘጋጁ አስጠነቅቋቸው። እጮኻለሁ ቢሉ ሞት እንደሚጠብቃቸው ነግሯቸው ከቤቱ ወጡ። አባወራው የተሰበሰበው የእድር ገንዘብ መሆኑ አደራ በሊታ ሊባሉ ሆነባቸውና ዘራፊዎቹ ከቤት ሲወጡላቸው ድረሱልኝ ሲሉ ጮኹ። ይህኔ ዘራፊዎቹ ጩኸት መስማታቸው አበሳጭቷቸው ወደ ኋላ ተመልሰው ሁለቱ ዘራፊዎች ጥይት ይተኩሱ ጀመር። አባወራው ተመተው ወደቁ። የአካባቢው ህብረተሰብ ጩኸትና ጥይት ወደ ሰሙበት ደረሱ። ጥይቱ በእነሱ ላይ የሚተኮስ ጀመረ። እነሱም አጸፋውን እየመለሱ ወደ አባወራው ጋር ደረሱ። በጥይት ተመተው በስለት ተወግተዋል። ከወደቁበት በማንሳት ወደ አዳማ ሆስፒታል ተላኩ። ሕክምናቸውን በጥሩ ሁኔታ ሲከታተሉ ቆይተው ሕይወታቸው ተረፈ። ፖሊስ ከህብረተሰቡ ጋር መከረ። ድርጊቱን ሊፈጽሙ ይችላሉ ያላቸው ላይ ትኩረት አድርጎ 24 ሰዓት ባልሞላ ጊዜ ውስጥ አራቱንም ተጠርጣሪዎች በቁጥጥር ስር አውሎ ሕግ ፊት አቀረባቸው። የዞኑ ከፍተኛ ፍርድ ቤት መዝገቡን መርምሮ የምስክሮችን ቃል አዳመጠ። የሕክምና ማስረጃውን ተመለከተ። ተጠርጣሪዎቹ ግለሰቡ ከባንክ ገንዘብ ሲያወጣ ተመልክተው በምሽት መዝረፋቸውን አረጋገጠ። ምንም ሳይሰሩ በአቋራጭ ለመክበር መሞከራቸው፣ በዚህም ሕይወት ለማጥፋት የጦር መሳሪያ መታጠቃቸው ትክክል አለመሆኑን ገልጾ ጥፋተኛ አላቸው። እያንዳንዳቸውን በ10 ዓመት እስራት እንዲቀጡ ወስኖባቸው መዝገቡን ዘጋ። መረጃውን አስቻለው አለሙ ነው ከምስራቅ ሸዋ ዞን ፖሊስ ያደረሰን።
ስንቱ የጨዋ ልጅ ስታብጂ ያበደ ከአንቺ ጋር እስክስታ ገጥሞ ተዋረደ። ቆንጅና ሰጥቶሻል አፍላ ጉልበት ያንቺ ምን አለብሽና አስረሽ አስረሽ ምቺው ካልተገረፈ ገላ እንደ ክራር ድምፄ ወጣ ምቺው ደስ ይላል። የተኛ ሁሉ ነቅቶ እስኪረበሽ አስረሽ ምቺው አስረሽ ገልበሽ። እየተደለቀ ሲከፈከፍ ከላ ዳር ቆሜ ያለልሽ ምቹ እንደሌላ ያንቺማ ትከሻ ያንቺማ ጭፈራ እንደ ጠበል ጻድቅ ይደርሳል በተራ። ስላልወደድኩት ይህንን ነገር ነብያት በይ ታይቶ ብናገር ጣል አድርገሽ ተይው ለፍቅር ብለሽ ለጀንበር ዕድሜ ቶሎ ለሚመሽ ኋላ እንዳያምሽ እጅሽን ዞሮ ቀስ አድርገሽ ምጪው ይቅር ከበሮ ያዥና ምጪው ወይ መተሸት ጀግና ሚረግፋል ስትወተውቼ አስረሽ ምጪው ይሁና።
መሰንበቻውን የተከናወኑ ፖሊሳዊ ዜናዎቻችን ተደመጡ። አድማጮቻችን በድጋሚ አሁንም ተገናኝተናል። እንግዲህ ቀደም ሲል በመግቢያ ላይ የደቡብ ክልል ላይ የደረሰን የመሬት መንሸራተት መግለጽ ይታወሳል። አሁን ደግሞ ወደ አማራ ክልል በመንዝ ጌራ ምድር ወረዳ 015 ቀበሌ ልዩ ቦታው ሰብሪ አምባ ተብሎ በሚጠራው ስፍራ ላይ ነው። ከምሽቱ 4:30 አካባቢ ላይ ለረጅም ጊዜ የጣለው ከባድ ዝናብን ተከትሎ ከጭቃ የተሰራው ፎቅ ቤት ተደርምሷል የተባለው። በውስጡም ተኝተው የነበሩ ሶስት ሰዎች ላይ ከባድ የሆነ የአካል ጉዳት እንደደረሰባቸው ነው የተገለጸው። ይሁን እንጂ በአካባቢው ሕብረተሰብ እርዳታ ወደ ሆስፒታል ተወስደው ሕይወታቸው መትረፉ ታውቋል። በዚህም አደጋ ምክንያት ወደ 29 ሺህ ብር የሚገመት ንብረት መጥፋቱ ነው የተሰማው። እንግዲህ ወቅቱ ክረምት እንደመሆኑ በተለይም እንደዚህ በጭቃ የሚሰሩ የፎቅ ቤቶች ከባድ የሆነ ጥንቃቄ ሊደረግባቸው ይገባል። ምክንያቱም በሚጥለው ዝናብ ምክንያት የመደርመስና የመናድ አደጋ ስለሚያስከትሉ የሰው ሕይወትና በንብረት ላይ ከፍተኛ ጉዳት ሊያደርስ ስለሚችል ጥንቃቄ ሊወሰድ እንደሚገባው ነው እንግዲህ መልእክታችንን ማስተላለፍ የምንወደው። መረጃውንም ያገኘነው ከሰሜን ሸዋ ዞን ፖሊስ መምሪያ ሕዝብ ግንኙነት ነው። ወደ ተከታዩ ፕሮግራማችን ልናልፍ ነው አድማጮቻችን። ሰሞኑን እንግዲህ በዚህ አዲስ አበባ ውስጥ ከጤፍ ጋር ባዕድ ነገሮችን እየቀላቀሉ እንጀራ በመሸጥ የተጠረጠሩ ግለሰቦች በቁጥጥር ስር ውለዋል። ከዚህ ጋር ተያያዥነት ያለው ዝግጅት ነው የቅኝት ፕሮግራማችን የሚሆነው። ዝግጅቱ ነው ቀጥሎ ይቀርባል።
የማድ ቤቱ ድግስ። አንዳንዴ መቼም የሚሰሙት ነገር ግን ለምን ቢያሰኙም ምላሻቸው ሐዘንን በውስጥ የሚያጭር ጭካኔን የሚያሳይ ይሆናል። ይህ ሁሉ የሚሆነው ግን ጊዜያዊ ጥቅምን ተንተርሶ በገዛ ወገን ላይ ያልተገባን ነገር ፈጽሞ ሕሊናን እረፍት መንሳቱ አይቀሬ ነው። ሰሞኑን በመዲናችን አዲስ አበባ አንዳንድ ቦታዎች ላይ ከጤፍ ጋር ባዕድ ነገሮችን በመቀላቀል እንጀራ ይሸጣሉ የተባሉ ሰዎች ፖሊስ መያዙ በብዛት እየተወራ ነው። በስራ ቦታም፣ በገበያ፣ በትራንስፖርቱ፣ በሁሉም ቦታ ሊባል በሚችል ሁኔታ ወሬው ይሄው ሆኗል። ብዙዎቻችንን ድርጊቱ አስደንግጦናል። ጭካኔያቸውን አውግዘናል። በእርግጥ ጊዜያዊ ጥቅምን አስበው ይህንን መፈጸማቸው ሁላችንንም አሳስቦናል። እኔም በእንጀራ ውስጥ ባዕድ ነገር ጨምረው ሸጠዋል የተባሉትን ሰዎች ተይዘው ማረፊያ ቤት ተቀምጠዋል ወደ ተባለበት ለመሄድ አሰብኩኝ። እናም በጠዋት ቢሮ ገብቼ የምፈልጋቸው መገልገያ ዕቃዎቼን ይዤ ከቢሮዬ ወጥቼ ወደ ጨርቆስ ክፍለ ከተማ ወረዳ 7 ለገሃር ፖሊስ ጣቢያ አመራሁ። ወደ ጣቢያው ስቀርብ የደንብ ልብስ የለበሱ ፖሊሶችና ደንብ አስከባሪዎች በብዛት ተሰብስበው ያወራሉ። በርካታ የታሰሩ ማዳበሪያዎች በጣቢያው ይታያሉ። ወደ አንደኛው ፖሊስ ቀርቤ ስለ ሁኔታው ጠየቅኩት። ማኛ እየተባለ የሚሸጠው እንጀራ ዱቄት ይሄ ነው አለኝ። ከታሰሩት ማዳበሪያዎች አንዱን ከፍቶ አሳየኝ። በእጄ ዱቄት መሰሉን ነጭ ነገር ዳሰስኩት። ከርዳዳና ጠንካራ ዱቄት ነው። እህል አለመሆኑ ይታወቃል። እጄን ከመዳበሪያው አውጥቼ ለማራገፍ ሞከርኩኝ። ዱቄቱ በቀላሉ የሚራገፍ አልነበረም። ወደ ጣቢያው ውስጥ ዘልቄ ለማነጋገር የፈለግኳቸው መርማሪዎች የሉም። ገና የሚጣራ ነገር በመኖሩ መረጃዎችን እያሰባሰቡ በመሆናቸው ሙሉ መረጃ ለማግኘት ምርመራው ሲጠናቀቅ እንድመጣ ተነግሮኝ ከጣቢያው ወጥቼ ወደ ሌላኛው ኮልፌ ቀራኒዮ ክፍለ ከተማ አመራሁኝ።
ኮልፌ ቀራኒዮ ክፍለ ከተማ በተለምዶ አቦ ቤተ ክርስቲያን ተብሎ የሚጠራው አካባቢ ያሉ ነዋሪዎች ተሰብስበው ያወራሉ። ፖሊሶችና ደንብ አስከባሪዎችም በስፍራው ላይ ይታያሉ። ቀርቤ ስመለከታቸው ክብ ሰርተው ሁሉም ይንጫጫሉ።
ፖሊስና ህብረተሰብ
ነዋሪው ሕዝብና ፖሊሶች እዛ አካባቢ መሰብሰባቸው ለካ የተጠረጠሩ ሰዎች ቤትን ለመፈተሽ የፍርድ ቤት ትዕዛዝ በመያዛቸው መሆኑን ሰማሁኝ። እኔ እዛ ደርሼ ፍተሻው እየተካሄደ ባለበት ግቢ የተጠረጠሩት ሰዎች የሉም። ሰራተኞቻቸው ግን በቦታቸው ላይ ነበሩ። ስራቸውን እንዴት እየሰሩ እንጀራውን ለገበያ እንደሚያውሉ በአራት ምጣዶች እየጋገሩ አሳዩን። ሰራተኞቹ የታዘዙትን እንደሚፈጽሙ፣ የሚቀላቀሉትን ባዕድ ነገሮች እንዴት እንደሚያዋሃዱ እያሳዩ ነው። ፖሊሶቹ ከፍርድ ቤት ባወጡት መበርበሪያ ትዕዛዝ ቤቱን መፈተሻቸውን ቀጥለዋል። የተለያዩ መጠን ያላቸው የዱቄት ማቡኪያ በርሜሎችን፣ ብዛት ያላቸው የተፈጩ ዱቄቶችን በማዳበሪያ ተሞልተው አግኝተዋል። የጤፍ ዱቄት፣ በቆሎና በቅጽል ስሙ ማኛ የሚባለው ባዕድ ነገርም አብረው በቤት ውስጥ ተገኝተዋል። ፖሊሶቹ ስራቸውን እያከናወኑ ነው። እኔም ነገሩ ስሜቴን ረብሾታል። እንዴት ለምግብነት ያውም እንጀራ ውስጥ ባዕድ ነገር ይጨመራል እያልኩ ከቤት ወጥቼ ከግቢ ውስጥ ወደ ተሰበሰቡት ነዋሪዎች ጋር አመራሁኝ። ሁሉም ለማለት በሚያስደፍር ሁኔታ ባዩት በሚሰሙት ነገር ተቆጭተዋል። ወደ አንደኛዋ ነዋሪ አመራሁኝ። ወይዘሮ ሞላሽ አሰፋ ይባላሉ። ስላዩት ነገር ይነግሩኝ ዘንድ ጠየቅኳቸው። ሐሳብ ለመስጠት እንኳን ግራ የተጋቡ መሆናቸውን ገልጸው እንዲህ አሉኝ።
እንግዲህ ይሄ ማለት የተደረገ ህገወጥ ነገር እኔ ኢሰብአዊ ነው የምለው። ምክንያቱም ከስብዕና የወጣ አሰራር ነው። እኔ ይህን አሰራር በጣም ማለት አወግዘዋለሁ ወይም እቃወመዋለሁ። ምክንያቱም ይሄ ትውልድን መግደል ስለሆነ ማለት ነው። ስለዚህ እነዚህ ሰዎች እኔ I don't know ምን ብዬ እንደምገልጸው እኔ ያጥረኛል። ምክንያቱም ከብት እንኳን የማይበላውን እንጨት አስፈጭቶ ክቡር ለሆነው ለሰው ልጅ ይህንን ድርጊት ማቅረባቸው እኔ በጣም ማለት ህሊናቸው እኔ የህሊና ወቀሳ ብዬ ነው የማስቀምጠው።
ሌላኛዋ ነዋሪ ወይዘሮ ብዙነሽ መላኩ ይባላሉ። እሳቸው በዛው ወረዳ ነዋሪ ሲሆኑ ድርጊቱን ለመግታት ጊዜው አሁን እንዳልነበርና በቶሎ መፍትሄ ሊሰጠው የሚገባ መሆኑን ገልጸው አድራጎታቸውን ግን ኮንነዋል።
ይሄ በጣም አጸያፊና ከባድ ነገር ነው። ግን እንደዚህ አይነት ነገር ላይ አሁን የዛን ዕለት ነው የተያዘው። እስካሁን መዘግየት አልነበረበትም በነገራችን ላይ። ሆኖም ግን ይሄን ነገር አይምሯቸውስ እንዴት ይሰራል? ይሄ ነገር ሊፈተሽና ሊካሄድ የተቻለው ጥቆማ የሀተት በሽታን አስመልክቶ ነው። ስለዚህ ይሄ ነገር በጣም ከባድ ነው። እኔ እንጃ ቃላት ያጥረኛል። ባዕድ ነገር አይደለም። እኛ ስንጋግር ራሱ ንጹህ እንጀራ ቀጭ ቀጭ አለው ምናምን ብለን እንኳን ወፍጮ ቤት በጣም በተደጋጋሚ አይተን ነው ልናስፈጭ ለቤታችን የምንችለው። እነዚህ ህብረተሰቦች ግን በጣም በአጸያፊ ነገሮች ነው ባዕድ ነገር ቀላቅለው ይህን ህብረተሰብና የኢትዮጵያን ዜጋ በዚህ በአቋራጭ ለመክበር ያደረጉት ነገር በጣም መጥፎ ነገር ነው፣ አግባብ ያልሆነ ነገር ነው እላለሁ።
ሰብአዊነት ማጣት፣ በሰዎች ህመምና ሞት ደንታቢስ መሆን እጅጉን ያሳዝናል። ሌሎች የፍትህና የጤና ባለሙያዎች ምን ይላሉ ብዬ ለማነጋገር እንደገና ጉዞ ጀመርኩኝ። ቀጣይ ሳምንት ከእነሱ ጋር ያደረኩትን ቆይታ ይዤላችሁ እመለሳለሁ። እስከዛው ሰላም።
ጠላው ለፍቅር አይሆንም አተላ፣ ለምን ታሰክሪያለሽ ጠጪውን በሞላ? ለራስሽ አታውቂ ወይ ለሷ አታስቢ፣ ገንዘብ ይገልሻል ስትስገበገቢ። እንክርዳድ እንክርድድ የተንከረደደ የተንከረደደ ስንዴ መስሎ ገብቶ ስንቱን አሳበደ፣ ስንቱን አሳበደ። እንክርዳድ እንክርድድ የተንከረደደ የተንከረደደ ስንዴ መስሎ ገብቶ ስንቱን አሳበደ፣ ስንቱን አሳበደ። አንኩረሽ አንኩረሽ አንቺ ባለጠላ ለምን ታሰክሪያለሽ ጠጪውን በሞላ? አንቺ ባለጠላ ሰው የምትጎጂበት ምናልባት ይሆናል እንክርዳድ ያለበት። እንክርዳድ እንክርድድ የተንከረደደ የተንከረደደ ስንዴ መስሎ ገብቶ ስንቱን አሳበደ፣ ስንቱን አሳበደ። እንክርዳድ እንክርድድ የተንከረደደ የተንከረደደ ስንዴ መስሎ ገብቶ ስንቱን አሳበደ፣ ስንቱን አሳበደ። ሙያሽን ሳያውቁ መልክሽን አይተው ወደ ኋላ ሄዶ ባንቺ ተይዞ ብታርም ይሻላል አይሆንም በኋላ። ተያጣበጣጭን አንቺ ባለጠላ። እንክርዳድ እንክርድድ የተንከረደደ የተንከረደደ ስንዴ መስሎ ገብቶ ስንቱን አሳበደ፣ ስንቱን አሳበደ። እንክርዳድ እንክርድድ የተንከረደደ የተንከረደደ ስንዴ መስሎ ገብቶ ስንቱን አሳበደ፣ ስንቱን አሳበደ፣ ስንቱን አሳበደ፣ ስንቱን አሳበደ።
ወደ እንግዳችን ፕሮግራም ተሸጋግረናል። አድማጮቻችን፣ ከዚህ ጅማ በር ከሚገኘው ከኢትዮጵያ ብሮድካስቲንግ ኮርፖሬት የሚተላለፍላችሁ የፖሊስና ሕብረተሰብ የሬዲዮ ፕሮግራም አሁንም እንደቀጠለ ነው። ባለፈው ሳምንት በእንግዳችን ዝግጅት ታዋቂውን ድምፃዊ ታደለ በቀለን ክፍል አንድ ማቅረባችን ይታወቃል። ለዛሬም እንግዲህ ታደለ በቀለ እደሳስ የሚሉ ታሪኮችን እያነሳልን ክፍል ሁለቱ የሚቀጥል ነው የሚሆነው። ከፕሮግራሙ ጋር መልካም ቆይታ።
ጋሽ ታዴ፣ በባለፈው ቆይታችን ከነ ሂሩት በቀለ ጋር ከነ አለማየሁ እሸቴ ጋር ፖሊስ ኦርኬስትራ ውስጥ የነበረውን ነገር እያጫወትከን ነበረ። እስኪ አሁን ደግሞ ወደ ኋላ እንመለስና ስለ ፖሊስነት እናንሳ። ጋሽ ታዴ፣ እንዴት ነው ወደ ፖሊስነት የተቀላቀልከው? መጀመሪያ
ልጁ ያው ሄዶ እኔ እንደምበልጠው ስለማቅ ሄደ፣ ተፈተነ፣ አለፈ፣ ነገረኝ። እኔ ሄድኩኝ። እሱን ደግሞ እንደ አጋጣሚ እኔ በለጥኩት፣ እሱ ተባረረ። ከዛ በኋላ እንግዲህ ያው ቀጠልኩ ስራው ላይ። ያው ጠዋት ጠዋት scale እንወጣለን። እንዳሁኑ ዝም ብሎ አይዘፈንም። ጠዋት የሙዚቃ ሰዎች scale ያስወጡናል። ጠዋት ጠዋት ሁል ጊዜ እንጨዋለን። ውዝዋዜውም ስፖርት ይሰራል፣ ሙዚቃውም ሙዚቀኛም scale ሲሰራ ሁሉ ልምምድ ላይ ነው። ጠዋት 1 ሰዓት ገደማ ሁሉ ልምምድ ላይ ነው። ከዛ በኋላ እንግዲህ እየተለማመድኩ እየተለማመድኩ ዜማ ምን መጀመሪያ አራት ዜማ ነው ያወጣሁት። ስገባም አራት ዜማ አዲስ ግጥምና አዲስ ዜማ ይዤ ነው የገባሁት። አንድ ጓደኛዬ ነው አምሳሉ ጌታሁን ይባላል። እሱን አመሰግናለሁ። እሱ ነው አራቱንም ዜማ። ከዛ stage ላይ ስወጣም አራት ዘፈን ነው በኃይለ ሥላሴ ጊዜ በ61 ዓመተ ምህረት 60 ጳጉሜ 5 አራት ዘፈን እየወጣሁ አራት ሱፍ አራት ጫማ ያኔ አንድ በ60 ጳጉሜ 5 ማለት ነው። በዓል ጳጉሜ 6 ይሁን ጳጉሜ 5 ትልቅ ውድድር ነው። አራት ዜማ ነው እየወጣሁት እና አንድ ልብስ አንድ ዜማ በአንድ ልብስ ነው የምትሰራው። ሙሉ ክራባቱ፣ ሸሚዙ፣ ጫማው ሁለተኛ አትደግምበትም። አራት ዘፈን እየሆነ አራት ሱፍ ነው እኮ።
አራት ሱፍ ለእያንዳንዱ
ሱፍ። አዎ፣ ሱፍ፣ አሪፍ ጫማ፣ አሪፍ ሸሚዝ፣ አራት ክራባት ነው የሚሰፋል። ይሄ ቲትሮ ምናምን ምናምን አለ፣ pure ሱፍ ነው የሚሰፋል። ያን ጊዜ ሙዚቃ በጣም የሚከበርበት ጊዜ የነበረ ነው። እኛም በጣም ስሜት የነበረበት ጊዜ ነው። ብዙውን ጊዜ ያን ጊዜ ባህሉ ለምሳሌ ነገር አለው፣ ለመስከረም ወይም ለጳጉሜ 5 ወይ ጳጉሜ 6 ከሆነ 4 ወር ሙሉ አንወጣም።
ልምምድ።
ልምምድ ነው። ቡና ቤት አታይንም። ሁላችንም ስሜት ስላለ ማን ድምፅ እንደሚያገኝ ጭብጨባ፣ ማን የማዘፈን ቢስ እንደሚደገም ምናምን እርስ ከክቡር ዘበኛ፣ ከጦር ሰራዊት፣ ከፖሊስ አይደለም፣ ከእንትን አይደለም፣ ከውጭ ዘፋኝ፣ ከራሳችን ዘፋኞች እንወዳደራለን።
ውድድር ነው እርስ በርሳችሁ።
ማን ይበልጣል? እና በጣም ስሜት የነበረው ጊዜ ነው። ሄደን ሄደን አሁን ምን መሰለህ፣ እኔና በኃይሉ ሸቴ ብዙ ዘፈን በዛ ጊዜ በመስከረም ጊዜ ሁልጊዜ ዘፈን የሚወጣው አራት አምስት በመስከረም ጳጉሜ ውስጥ ነው። በቃ ጳጉሜ ውስጥ የምታቀርበው ነው። በአመት ስድስት ሰባት ዘፈን ታወጣለህ። ያ ሁሉ አይቀርብም። ለመስቀል መስከረም 1 ቀን፣ ጳጉሜ 5 እየተለዋወጠ ይቀርባል። ሙዚቃ እንትን የነበረው ከዛ ሰርተን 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 እኔና በኃይሉ የጥቁር ድምፅ ዘፍነናል። ለምሳሌ ነፃ ያልወጡ እነ ሮዴዥያ፣ እንደ ደቡብ አፍሪካ፣ እነ ሞዛምቢክ ምናምን፣ ምድሬ ሁሉ ናት ጥቁር ነጭ ሳትመርጥ አያበላለጥም የቆዳ መለወጥ። እንደዚህ አይነት ዘፈን እኔ በጣም የተደነቀ ዘፈን ነው የዘፈን እሱ። ያኔ ብዙ ነጻነት ላልወጡ ሰዎች
ላልወጡ ሀገሮች እነ ደቡብ አፍሪካ።
አዎ። ከዛ ሄደን ሄደን አሁን ልክ 66 ደርግ ስልጣኑን እንደያዘ ይሄ የፍቅር ዘፈን ምናምን ቀረ።
የአብዮት
አብዮት ነው በቃ ሁሉ ነገር ተጨባጭ ሁኔታ ይላል። ለአረንጓዴው ዘመቻ፣ ለመልሶ ማቋቋም፣ ሁሉም ነገር ወደ ጦር ግንባር፣ በቃ ብዙ ነገር በቃ እንደዚህ ስለ ኢህአፓ ምናምን መዝፈን፣ የፍቅር ዘፈን ቀረ።
ቀረ እንዳለ።
አዎ፣ እኔ አሁን በዛ ጊዜ ጊዜው ለድሃ ለወዛደሩ ለሀብታም ቀርቷል መስገዱ መሬት መጫሩ የሚል ዘፈን ተሰጥቶኛል። ደግሞ ሌላ ብሶቴ ላሰማ እኔ ለኔነቴ ነጭ ጤፍ አምርቼ አሹቅ ነው ራቴ የሚል ዘፈን ዘፍኜ አንተ አንድ ሰው ምን እንዳለ ታውቃለህ? በሕይወት ያርሰውም። አሁን አንተ አለ አንድ ካፌ ቁጭ ብለን የሆነ ሰውዬ ነው። አሁን አንተ በኃይለ ሥላሴ ጊዜ ነጭ ጤፍ አሹቅ በልተሃል፣ አፈር ብላ፣ እኔ ስልጣን ባገኝ አንተን ነበር የማጠፋው አለኝ። እውነቱን ነው፣ አልበላሁም። በኃይለ ሥላሴ ጊዜ ነጭ ጤፍ እየበላሁ ነው።
የዛኔ ነበረ ሁሉም ነገር።
ጥቁር ጤፍ ደግሞ ማን ይበላል እና ነው። ከዛ በየጦር ግንባር በየምኑ በየምኑ ይሄን ነበር የምንጫወተው። ጦር ሜዳማ ያለ ውጋ ንቀል አይዘፈንም።
እንዳለ
እንዳለ በቃ አዎ፣ በቃ አብዮት ዘፈን ነው። አንድ ጊዜ የሆኑ 74 ቀይ ኮከብ ዘመቻ ሄደን አውቃቸዋለሁ። አሁን ስማቸውን አልገልጥልህም። ባንዶች በሙሉ ባንድ እዛ ነው ያለው። ወላ ጊሼ እዛ ከክፍለ ሀገር እንኳን አዲስ አበባ በሙሉ ነው ያለው እና እዛ ያልተገመገሙ ሰዎች ሄደዋል። እዛ እዚህ እንትን ያላሉ ያልታዩ ዘፈኖች ስለሄዱ እስቲ ሁሉም ሙዚቀኛ ሲታይ እኛ አጥንተን ነው፣ ያው ጦር ሜዳ ነው የምንሄደው።
ተዘጋጅታችኋል።
ሌላው እነዚህ ሲቪል እንትኖች አሉ። በተለይ እኛ ጦር ክፍል ውስጥ ያለ ጦር ሰራዊት፣ ክቡር ዘበኛ፣ ፖሊስ የፍቅር ዘፈን ትንሽ በኋላ በኋላ ወደ 73 74 ምናምን ነው። ጦር ሜዳ ሄደ ግን አንዲት ዘፈን አዘፍንም። እነሱ አስመራ ሄደው ሲገመገሙ ምንድን ነው የምታቀርቡ ሲባሉ ያም ወድጃት ነበር፣ ያም ጠልጃት ነበር ይላሉ።
የፍቅር ነው
ያም ወይኔ ያለ አንዱ ባለስልጣን ይሄ ሁሉ የአውሮፕላን ተከፍሎላችሁ እናንተ እዚህ መጣችሁ ጦሩን ልታዋጉት ነው ወይ ፍቅረኛውን ልታስታውሱት ነው?
ፍቅር ምናምን
እናንተ ከዚህ ከከተማ ከተማ ውስጥ ነው እንጂ ሌላ ቦታ አታሳዩም ተባሉ። እኛ ነበር።
አሰሩም ተባሉ።
አዎ በቃ አሰሩም ተባሉ። ከዛ ደግሞ አይ ተፈቀደ የፍቅር ዘፈን እንደፈለግ ጦር ሜዳ ሄደን 90 91 ምናምን እንደፈለግን የፍቅር ዘፈን ነው የምንጫወቱ።
ይዝፈን።
ሳንሱር በቃ ተቀየረ።
ተቀየረ ደግሞ።
እስከዚህ ድረስ እንግዲህ ይኸውልህ እስካሁን ድረስ ይሄ ነው።
እስኪ ስለ አልበሞች እናንሳ። መጀመሪያ እስካሁን ስለተጫወትካቸው ስለ ዘፈኖች እንግዲህ ባለፈው እነ ገላዋን አንስተናታል፣ አላስቀየምኳትም ምን አንስተናል። እስኪ አልበሞች በአጠቃላይ ምን ያህል ስራዎች ሰራህ ጋሽ ታዴ?
አልበም ሶስት ነው መስለኝ ለራሴ የሰራሁት። አዎ ሶስት ነው የሰራሁት።
ሶስት ናቸው።
ከሰው ጋር ግን ከበዛ ወርቅ ጋር አንቺዬ ሎሚ ነሽ ወይ ላሽትሽ ወይ ብያለሁ። ከሂሩት ጋር ብዙ ነው የሰራሁት።
ብዙ ናቸው ከሂሩት ጋር።
ከሂሩት ጋር ብዙ ሰርቻለሁ። ግን ብዙ አሁን ደግሞ ከነ ኤፍሬም ጋር ከእነ ኤፍሬም ጋር ሰርቻለሁ። ወደ መላ ፍቅር ወደ መላ ሰርቻለሁ። እሱም በጣም ተወዷል።
እሱ አልበም እዛ ውስጥ ነው ያለው።
አዎ፣ ለአራት የተጫወት ነው። እሱ እስካሁን ይሸጣል። ከዛ ወዲህ ግን አልሞከርኩም። እግዚአብሔርም አላሳካውም። አንዳንድ ነገር ብቻ የኔም ጉድለት ነው። እኔም ደግሞ አሞኝ ነበር። አስም አለብኝ፣ ስኳር አለብኝ፣ ደም ብዛት አለብኝ። ስለዚህ ብዙ አልሞከርኩም። አሁን አንተን ቅድም እንዳልከው አሁን የድሮ ዘፈኖቼን በሙሉ አዳዲስም ጨምሬ ከአሁኖቹም ማለት አዳዲስም ጨምሬ ከድሮዎቹም ጭምር ልሰራ ዝግጅት ላይ ነኝ። የስፖርት ዜማ አለኝ፣ እሱንም ልሰራው ነው። የእኔ የስፖርት ዜማ የኢትዮጵያ ወጣቶች ፓራራራ በስፖርት ደረጅ ረስቼዋለሁ። ግጥም ፈልጌ አሻሽዬ እሰራዋለሁ። ግን ይሄ እኔ ስፖርት የተጫወትኩት አንድ ስፖርት አይደለም፣ ሁሉን ስፖርት አቀፍሎ ምንም አለለው
እግር ኳስ አይደለ ሌላ አይደለ፣ አጠቃላይ ነው።
አልቀረችም። አሁን ስለዚህ አሁን ከዚህ ከጥቅምት በኋላ ያንን እያሰባሰብኩ አሰባስባለሁ ብዬ አስባለሁ።
እንደው ጋሽ ታዴ በጣም ከህዝብ ጋር አስተዋወቀኝ የምትለው ስራ የትኛው ነው?
በህዝብ ጋር መጀመሪያ ያስተዋወቀኝ በስልክ አነጋግሪኝ ነው። ከዛ አላስቀየምኳትም።
አላስቀየምኳትም ምን አስቆጣት እወዳታለሁ ምንም አልበደልኳት ላይ ከምጠፋ እኔም ብቸኛ አርጋኝ ምናለ ጥማት ገልጻ ብታስረዳኝ።
ከዛ ገላዋ አሉ። ከዛ ሆዴ መላሉ።
በጣም ታዋቂ ናቸው እነዚህ አሁን ህዝብ ዘንድ በጣም የሚወደዱ ናቸው።
አዎ። እስካሁን ድረስ አሁን ሆዴ መላ ማለት አላስቀየምኳትም እስካሁን ድረስ ይወደዳል።
ሁሉም የሚሰሙ ናቸው። አሁን የዘረዘርናቸው እንዳሉ የሚሰሙ ናቸው። እንግዲህ ሰራዊቱን ለማዝናናት ወደ ተለያየ ቦታ ትሄዳላችሁ። አሁንም መድረክ ላይ የምታሳየውን ነገር በቅርብ አይቻለሁና እንደው የሰራዊቱ ስሜት ምንድን ነው ስታዝናኑት፣ እሱ ባለበት ሄዳችሁ ከእሱ ጋር ስትጫወቱ የሚሰጣችሁ ነገር ምንድን ነው ስሜቱ?
አይ ሰራዊቱ ከፍተኛ ሞራል ነው የሚሰጠን። በተለይ ለእኔ በእውነት ነው የምልህ ቅርሳችን ነው የሚለኝ፣ ቅርሳ ይኑሩልን አባታችን ብላብል ነው የሚሉኝ። እኛም ከእነሱ ጋር ሲሄደን ስናዝናና ከፍተኛ ስሜት ይኖረናል። ምክንያቱም አሁን ራቅ ያሉ ቦታዎች አሉ። ወደ እንዴት ልበል ከ600 ከ700 ከ800 ኪሎ ሜትር በላይ አሉ። ምንም የማያይ ሰራዊት አለ። እሱን ሄዶ ማዝናናት ለራሳችን ምን ያህል ስሜት እንደሚሰጠን እኔ እንጃ ልገልጽልህ አልችልም። እና እሱም በጣም ከፍተኛ በከፍተኛ ስሜት ነው ሁሉን የሚያደርግልን፣ በግብዣው፣ በለስላሳው፣ በምንፈልገው ነገር በእውነት ያዝናናናል። አመሰግናለሁ ሰራዊቱን በተለይ።
እንግዲህ ጋሽ ታዴ እስካሁን ድረስ ያው ጡረታም አሁንም እየሰራህ ነው ያለኸውና ይገርመኛል፣ ጥንካሬ ፍቅርህ በጣም ነው የሚገርመኝ ለፖሊስ ያለህና ፖሊስነትን ጋሽ ታዴ እንዴት ነው የሚገልጸው? ምንድን ነው ለአንተ ፖሊስነት ጋሽ ታዴ?
ፖሊስ ምን መሰለህ፣ ከእናት ከአባቴ ቀጥሎ ፖሊስ ነው ለእኔ። ያደግኩበት ክፍል ነው። ታደለ ሊያሰኘኝ ይሄን እውቀት ያገኘሁበት ክፍል ነው። ከፖሊስ አሁን እኔ ፖሊስ አሁንም ጡረታ ወጥቼ አሁን ጡረታ ወጥቼ ያለሁ እኔ እሰራለሁ እኮ በየቦታው አንዳንድ ቦታ ሲጠሩኝ እሰራለሁ። ራሴም ልስራ ብዬ በግድ እሰራለሁ። ስለዚህ የሰራዊቱ ፍቅርማ ምንጊዜም እስከምሞት ድረስ ከሆዴ አይጠፋም። ደግሞ አዛዦቼንም እኔ እንጃ ከተቀጠርኩ ጀምሮ የሙዚቃ ክፍል አዛዥ፣ ከዚህ ከፖሊስ ለእኛ የሚመደቡ አዛዦች፣ ከፍተኛ መኮንኖች ለእኔ ያላቸው ፍቅር በጣም ከፍተኛ ስለሆነ እኔም በጣም አመሰግናቸዋለሁ። በዚህ አጋጣሚ ላመሰግናቸው እወዳለሁ።
እንደው ከሂሩት በቀለ ጋር የተጫወታችኋቸው ዘፈኖች እስካሁን በህዝብ ልብ ውስጥ ያሉ ዘፈኖች ናቸው። እነዚህን የመሳሰሉ ዜማዎች አንድ ላይ ሆናችሁ እንደው ለመስራታችሁ ምክንያቱ ምንድን ነው?
አንደኛ መግባባታችን፣ ለሙያ ፍቅር መስጠታችን እና ደግሞ ሂሩት ታውቃለህ ድምጿ ሂሩት ከኔ ጋራ እኔ ከእሷ ጋራ አንድ ነን፣ እንስማማለን። በእውነት ስንጫወት እንስማማ። እሱ ብቻ አይደለም። እኛ ይሄ አሁን ሰው የሰማው ዘፈን ገላዋና አይኔ በጎዬ ነው አይደለም ብዙ የሰማው። የ9 ወር ቤት የሚዘሙት ደግሞ ምን ሊሆኑ ነበር? እኛ stage ላይ እናለቅስ ነበር። አልተቀረጸም። ቅጠል ነጋዴዋ ቅጠል ነጋዴዋ ተቀርጿል አለ እሱ።
አልተቀረጸም። ይሄ
አሁንም ሰው ሲሰማው ያለቅሳል። እኛ stage ላይ ስንሰራው እሷ ቅጠል ስትነግድ እኔ ብጭጭቅ ያለ ልብስ ለብሼ ስለምን ነው stage ላይ ስንሰራው እና ህዝቡ እንባ በእንባ ነው። እኔ አለቅስ ነበር። እውነቴን ነው የምልህ።
እኔ እየሰራሁ ታለቅስ ነበር። በመግባባት ከሙዚቃ ካለን ፍቅር ዜማ የሚያወጡልን ጋሽ ተስፋዬ ደግሞ ለእኛ የሚሆን ተስማሚ የሚሆን ዜማ ያወጡልናል። ግጥም ተስማሚ የሚሆን ያወጡልናል። ከዛ ዜማና ከዛ ግጥም ጋር ፍቅር እንዲኖረን እንዲስበን አድርገው ነው የሰራ ነው። በዚህ ምክንያት ነው።
ሌላው እንግዲህ ፖሊስነት ይጠቅመዋል ብዬ አስባለሁ። እስካሁንም ድረስ መድረክ ላይ ስትጫወት የምታሳያቸው እንቅስቃሴዎች፣ ዳንሶች የሚገርሙ ናቸው። አሁንም ነው የምልህ፣ በቅርብ አይቼ ያለው። እንደውም ይሄ ጥንካሬ ከየት መጣ ጋሽ ታዴ?
ይህንንማ እሰራለሁ፣ አጠናታለሁ እንዳረሳት ጉልበት እንዳያንሰኝ ጠዋት ማታም አንድ ሁለት ሶስት ጊዜ ቴፔን ከፍቼ ደስ አድርጌ ነው የምተኛው።
እንቅስቃሴ አለ።
እንዳረሳት እንዳልሸነፍ ነው። Stage ላይ ሞኝ ነኝ። መጣጣር አለብህ እኮ። ስለዚህ
ለዛም ነው ስለምትጥርም ይመስለኛል በህዝብ ልብ ውስጥ እንደዚህ የቆየኸው።
አሁን አስቸግሮኛል።
ትኩረት ስለምትሰጥ።
ገባ ጉንፋንና አስም አለብኝ።
አሁን copyright በተለይ እንደናንተ የቆያችሁ ድምፃውያን በሌሎች እየተሰራ ነው ስራዎቻችሁና በ copyright ዙሪያ ምንድን ነው የምትለው አንተ እስኪ?
Copyright በጣም አዝናለሁ። ምን ማድረግ ትችላለህ? አንድ መንግስት ባለበት ሀገር፣ ህግ ባለበት ሀገር ንብረት ሲዘረፍ እየታየ ያውም ይሄ እኮ ሌብነት እኮ ማለት የማይታይ ምንድን ነው? ይሄ እኮ ግልጽ ሌብነት ነው። ግልጽ እየተሰማ እየተሰረቀ ምንድን እንደው ይቅር፣ ሌላው ገንዘቡ ይቅር፣ እኛን እንኳን ቢጠይቁን አልሞትም፣ በህይወት አለን። ጥያቄ እንኳን ቢጠይቁን ዝም ብሎ በቃ ዘፍኖ ምን ምን እናደርጋለን? ጉልበት የለንም፣ ስልጣን የለንም። ይሄ በጣም የሚያሳዝን ነገር ነው። በጣም ለእኔ ብቻ አይደለም። አሁን የአንጋፋው የጥላሁን ገሰሰ ዘፈን ትስማው፣ ማንም ሲያጨማልቀው ነው የምታየው። ጥሩ እንኳን ቢዘፍኑት እኮ ጥሩ ነው። የእኔ አሁን ገላዋል ዘፍኗል ልጁ በጣም አሪፍ አድርጎ ነው የሰራው። ይቅርታ ያለማለቱ እኔ ያለመጠየቁ ነው እንጂ አሁን ተስማምተናል፣ ታርቀናል። ይቅርታ ጠይቆ አዎ በእውነት ነው የምልህ እና ጥሩ አድርጎ ሰርቶታል።
ታርቃችኋል።
አሁን ሌላው ደግሞ ደራሲዎች ለእኛ የሰጡን እኛ እኮ አሻሽለን እኮ ሰርተነዋል። ደራሲዎች እንደሰጡን አድርገን እኮ አይደለም እንዴ ዝም ብሎ ደራሲው በፉጨት የሚያስጠና ሰው አለ።
የተሻሻሉ ነገሮች አሉ።
በፉጨት ያንን እኮ አሻሽለህ ስንት ቅላጽ አግብተህበት በርትተህ ስንት እንዲያምር አድርገህ የሰራው ነው። የራስህን እነዛ ዘፋኞች እኮ እንደዚህ የራስህን ቅላጼ የራስህን ኮፒ አድርገው ነው የሚሰሩት። ሌላ ምንም የጨመሩበት የለም። ደራሲው ሲሰጣቸው ለእኛ የሰጠን ደራሲ ሲሰጣቸው እንኳን ምን አለ እኛን ቢጠይቀን እንደዚህ ሊሰጥ ነበረ እንዴት ትቃወማላችሁ ቢል ከእሱ ጋር የምንነጋገረው ነገር ይኖራል። እነዛ ሰዎችም መጥተው እኛን ይቅርታ ጠይቀው ፈቃድ አስፈቅደው ቢዘፍኑ ምንድን ነው ደራሲውም ዝም ብሎ ገንዘብ ለማግኘት ብቻ ይሰጣል። እኔ አሁን አልናገርም እንጂ ብዙ ነገር የተደረገ ነገር አለ። ብናገር ጥሩ አይደለም ብዬ ነው እንጂ በዚያ አዝናለሁ በጣም። የተገኘበት ምንም ምንም ነገር የለም። እነሱ አሁን ገንዘብ እያገኙበት ነው። በቃ አንድ አልበም ሰርቶ ታዲያ የሰሩበት ምን ታደርጋለህ እንግዲህ መንግስት ለእኛ ብቻ እንትን ይበልልን እንጂ መንግስት ለእኛ እንዲቆምልን ነው እኔ የማሳስበው።
እስከ ውጪ ድረስ
በዚህ
በመሀል ለአድማጮቻችን ዘፈንን ጋብዝ።
ገላዋ ልጅት ገላዬዋ ገላዋ ህመም አንቺዬዋ እመጣለሁ ብለሽ መቅረትሽ ምነዋ ገላዋ የኔ ሰለውላዋ ገላዋ የኔ ሰለውላዋ ቀን ሳስብሽዬ ገላዬዋ ሳልመሽ አድርና ናንቺዬዋ ሳልመሽ አድርና አንቺዬዋ ጠዋት ከማለዳው ገላዬዋ ካፋፍ ወጣና አንቺዬዋ ካፋፍ ወጣና አንቺዬዋ ዛፍ በተራገበ ገላዬዋ በንፋስ ተንጋሎን አንቺዬዋ በንፋስ ተንጋሎን አንቺዬዋ ሲባዝት ይውላል ገላዬዋ አይኔ መጣሽ ብሎን አንቺዬዋ አይኔ መጣሽ ብሎ አንቺዬዋ።
ያንተ ድምፅ እውነት የሚገርም ነው። ግን እንደው ጋሽ ታዴ አሁንም እንግዲህ በፖሊስ ኦርኬስትራ ውስጥ ነው ያለኸውና እዛው እየሰራህ ነው ያለኸው፣ ትሰራለህ፣ ወጥተህም ቢሆን አንዳንድ ጊዜ አይሃለሁ መድረክ ላይ ከነሱ ጋርና ለወጣቶቹ በተለይ አሁን ላሉት ወጣቶች ይህንን ልምድህን ይህን የሙያ ፍቅርህን ከማስተላለፍ አንጻር እንደው ምንድን ነው እያደረግክ ያለኸው?
እኔማ በዚህ ላይ ወጣት ዘፋኞችን የራሳቸውን ዘፈን በራሳቸው ድምፅ ቢዘፍኑ፣ ጠዋት ጠዋት ደግሞ ልምምድ ቢያደርጉ፣ scale መውጣት scale ሙዚቃ የተማረ ሰው ያስፈልጋቸዋል። ለማንኛውም ድምፃዊ ጠዋት ጠዋት scale የሚወጡበት የሰው ዘፈን ጥለው የራሳቸውን አዳዲስ ነገር ፈጠራ ቢፈጥሩ ብዬ ነው የምመክራቸው።
በጣም ልክ እንደናንተ።
የሰው ዘፈን ላይ ከመንጠልጠል እኛ አንድ የሰው ዘፈን አልዘፈንም።
ራሳችን እያወጣን ሌላ ሰው የሚሰጠንን እንትን እያል አሁን ሁሉም ብቻ አንድ ዘፈን ተብሎ አሁን ወላይታ፣ የደቡብ፣ የሲዳማ ባህል ራሱን ራሱን የሚዘፍኑ ሰዎች አሉ። እዛ ውስጥም ጥልቅ ብሎ በአማርኛ ያንን በአማርኛ የሲዳምኛውን፣ ወላይታኛውን፣ የጋሞኛውን ሲጫወቱ የሚያሳዝን ለምን የራሱ ባህል እኮ እየተጫወቱ ነው፣ በቋንቋው እየተጫወቱ ነው። እነዚህ በቃ በአማርኛ ዝም ይህንን ቢተውት ጥሩ ነው። ለራሳቸው ለብሔሩ ለራሳቸው ለተወላጆቹ ቢሰጧቸው አሁን እያሳመሩ እየዘፈኑ በጣም አሁን ደቡብ ከፍተኛ እድገት ላይ ነው በዘፈንና በዜማ። የተውላቸው አማርኛ የሚጫወተው ኦሮሞኛ የሚጫወተው ሁሉ ወደዛ። ኧረ ተወኝ እባክህ። የራሱን የአማርኛውን በደንብ አልዘፈነ ሰው ዘፈን ላይ አንጠልጥሎ ሄዶ ሲዘፍን አዝናለሁ።
በተወላጁ ቋንቋውን በሚችለው ያምራል።
አዎ ይሄ ነው እኮ ነው የምልህ። አማርኛ የሚዘፍነው ኦሮምኛ ቢዘፍን አይሆንም፣ ቋንቋ አይሆንም። ብዙ እንደዚህ ነው አሁን እንትን የሚሉት። እኔ እኮ ኦሮምኛ ዘፍናለሁ፣ ብዙ አልዘፈንኩም እንጂ ኦሮሞ ነኝ ራሴ፣ በደንብ አቀላጥፌ ዘፍናለሁ። አሁን አማርኛ ቢዘፍኑት ኦሮምኛ ሲዘፍኑ አይሆንም፣ ቋንቋ አይሆንም። ይህን በአበላሽ በራሱ በቃ ይሄ ነው እኮ ነው የምልህ።
አካባቢውን ማወቅ
አዎ ይሄን ቢያደርጉ አወጣቶቹ እንደው ይተውት፣ ወደ እንትን ነው የገቡት፣ ወደ ደቡብ በቃ ስለሚወደድ ጭፈራው ምናምን ወደዛ አዝናለሁ። ይሄንን ቢተውት ነው የምልህ።
ሆዴ መላ ፍቅር ሆዴ ሆዴ መላ በፍቅሯ ተረታው ሰዎች መላ ሆዴ መላ ፍቅር ሆዴ ሆዴ መላ በፍቅሯ ተረታው ሰዎች መላ። ቆንጆ ልጅ ወድጄ እንቡጥ ጽጌረዳ ወጣት ቅብጥ ቤት የምታስጨንቅ ልዩ ቆንጆ ብርቃዬ ባገር ባያዧት ከሩቅ የምትሰርቅ አይኗ ማዶ ነው ወዲህ የሚዘልቅ ልብን የሚሰርቅ የዚች ልጅ ውበቷ ፈገግታዋ ማርኮ ጭንቀቱ በዛብኝ ልቤ ተንጠልጥሎ በፍቅሯ ተይዤ ሀሳብ አደረብኝ። አሄ እግሬ ተሳሰረ አሄ እንቅፋት መታው አሄ ተርገበገበ ዓይኔ አሄ እጄን አላበው አሄ ልቤም ደነገጠ አሄ ትርታ
አድማጮቻችን፣ እንግዲህ ወደ መጨረሻው ዝግጅታችን እያለፍን ነው የምናገኘው። በመጨረሻ ስንግ ዝግጅታችን ነው። እንግዲህ ዛሬም በስንግ ዝግጅታችን የተለያዩ የተመራረጡ መረጃዎች ወደ እናንተ የሚደርሱ ይሆናል። ከዛ በፊት ግን እኔም ፖሊስና እርምጃው ጋዜጣን ቆየት ካሉት ሳገላብጥ ያገኘሁትን ላካፍላችሁ። በ1956 ዓመተ ምህረት የታተመው ፖሊስና እርምጃው ጋዜጣ ሲሰርቁ እንደ ወንድ ሲያዙ እንደ ሴት ይላል። በሐረር ከተማ ሰንጋበር ከተባለው ቀበሌ የወይዘሮ በላይነሽ መርጊያን ቤት ሚያዝያ 11 ቀን 1956 ዓመተ ምህረት ከሌሊቱ 6 ሰዓት ላይ ቤት ሰብረው ከሰረቁት ሶስት ሰዎች መካከል መሐመድ አህመድ ከተሰረቁት ልብሶች ሶስት ቀሚሶች አደራርቦ እንደ ሴት እንደለበሰ በፖሊሶች ተይዟል ይላል ጋዜጣው። ወንጀለኛው ለመያዝ የቻለው ልብሶቹን ለመሸጥ እንዲችል እንደ ሴት ቀሚሱን አጥልቆ ሲዘዋወር እንደሆነ ተረጋግጧል። ተከሳሹ ከተያዘ በኋላ አንደኛ ሉጬ መሐመድ፣ ሁለተኛ አደም ከተባለ ጓደኞቹ ጋር ሆነው ቤት ሰብረው ከሰረቁ በኋላ የሰረቁትን በመካፈል ይህ አሁን ለብሶት የተገኘው ቀሚስ የእሱ ድርሻ እንደነበረ ገልጿል ይለናል ፖሊስና እርምጃው ጋዜጣ በ1956 ዓመተ ምህረት እትሙ። ወደ ዛሬው ከተሰባሰቡት የስንግ መረጃዎች ጋር መልካም ቆይታ እንዲሆንላችሁ መጋበዝ ወደ ዝግጅቱ እንለፍ።
ፍየላቸውን ሰርቆ ቆዳውን ሸጠላቸው። በወለጋ ክፍለ ሀገር በነቀምቴ አውራጃ ሲቡ ሶሬ ወረዳ ሶሬ ከተማ 02 ቀበሌ ክልል ውስጥ ነው። ፍየል የሰረቀው ግለሰብ ቆዳዋን ለፍየሉ ባለቤት ሲሸጥ ተይዞ መቀጣቱ ተሰማ። ጥር 15 ቀን በ1978 ዓ.ም አንዲት ፍየል ትጠፋለች። ከተሰማራችበት ስፍራ ድንገት ፍየል የጠፋቸው ባለቤትም ፍለጋቸውን ይቀጥላሉ። ተከሳሽ የፍየል ቆዳ በጨርቅ ጠቅልሎ ግለሰቡ እንዲገዙ ይጠይቃቸዋል። ባለቤቱ በቆዳ ንግድ የሚተዳደሩ በመሆናቸው ለመግዛት ይስማማሉ። ቆዳውን አገላብጠው ተመለከቱት። የራሳቸው የፍየል ቆዳ መሆኑን ያረጋግጣሉ። ሁኔታውንም ለፖሊስ ያስረዳሉ። ተከሳሽም ፖሊስ ጣቢያ ቀርቦ ይጠየቃል። አንድ ስሙንና መልኩን የማላውቀው ሰው አምጥቶ አርደን እንድንበላ ጠየቀኝ። በሐሳቡም ተስማምቼ አርደን በላናት። በመጨረሻም ቆዳዋን ለመሸጥ ተስማማን። ነገር ግን አጋጣሚ ሆነና ከፍየሏ ባለቤት ጋር በመገናኘታችን የኔ ፍየል ቆዳ ናት አለኝ። በፖሊስም አስያዘኝ በማለት ቃሉን ይሰጣል። ፖሊስም የሰረቀው ራሱ እንደሆነ ያጣራል። በሶሬ ወረዳ ፍርድ ቤት ክስ ይመሰረትበታል። ጥፋተኛ ሆኖ በመገኘቱም በ7 ወር እስራት እንዲቀጣ ውሳኔ ይተላለፍበታል። ምንጫችን ፖሊስና እርምጃው ጋዜጣ መጋቢት 15 በ1979 ዓ.ም የታተመ።
ከፊት አውራሪ ሀብተ ጊዮርጊስ ፍርዶች አንዱ። ሀብተ ጊዮርጊስ የበቹና የጨቦን ግዛት ያስተዳድሩ በነበረበት ጊዜ አንድ ሌባ ከሰው በረት ጡት ያልጣለች ጥጃ ሰረቀ። የጥጃዋ ባለቤት ከብዙ ፍለጋ በኋላ ከሌባው በረት በማግኘቱ በአካባቢው ዳኛ ስር ሆኖ ግለሰቡ ላይ አስፈላጊውን ፍርድ እንዲበየንበት ክስ አቀረበ። የተሰየሙት የበታች ዳኞች ስለ ጥጃዋ ክስ የቀረበበትን ግለሰብ መልስ እንዲሰጥበት ጠየቁ። ተከሳሹ ጥጃዋ እቤት ውስጥ የተወለደች የራሱ መሆኗን በቃል አረጋገጠ። ሁኔታው ዳኞቹን ግራ በማጋባቱ ነገሩ ከስልጣን በላይ ነው በማለት ወደ ሀብተ ጊዮርጊስ ዘንድ ተመራ። ሀብተ ጊዮርጊስም የክሱን አመሰራረት፣ ስለ ክሱ አጠቃላይ ሁኔታ ከመረመሩና የከሳሽ ተከሳሽን ድምፅ ካዳመጡ በኋላ ለጥቂት ደቂቃዎች በነገሩ አስበው ጥጃዋ እዚሁ በስር ቆይታ ከሳሽ ተከሳሽ በሚቀጥለው ቀጠሮ ጥጃዋን ወልዳለች ብለው ያሉትን ላሞች እንዲያመጡ በማዘዝ አሰናበቱ። በሚቀጥለው ቀጠሮ ከሳሽና ተከሳሽ የተጠየቁትን ላሞች በየበኩላቸው ይዘው የችሎት ዘንድ በመቅረብ ምን ሊያደርጉ ይሆን በማለት በአንክሮ ይመለከቱ ነበር። ወዲያው ሀብተ ጊዮርጊስ ጥጃዋን ልቀቋት በማለት ትእዛዝ ሰጡ። ጥጃዋ ርቧት ስለነበር እየጮኸች ሌባ ወደ አመጣት ላም ተጠጋች። ላሟ በቀንዷ ወቅት አባረረቻት። ቀጥላም ወደ ሁለተኛዋ ከሳሹ ወደ አመጣት ላም ዘንድ ተጠጋች። ላሚቱ ትልሳት ጀመር። ጥጃዋም ጭራዋን እየቆላች መጥባቷን ተያያዘችው። ሁኔታው እዚያ ለተሰበሰበና የእሳቸውን ፍርድ አሰጣጥ ይመለከት ለነበረው ሰው ሁሉ በጣም ግራ የሚያጋባና የሚያስደንቅም ነበር። ወዲያው ሀብተ ጊዮርጊስ ፍርድ ለመስጠት መዘጋጀት ጀመሩ። ከሳሽ ተከሳሽና በአካባቢው የተሰበሰበው ሕዝብ ጸጥ ረጭ ብሎ ማዳመጥ ጀመረ። ወደ ሌባው ቀና ብለው አንተ ወስላታ ሌባ፣ ማንን ነው የምታታልለው? የሌባ አይነ ደረቅ መልሶ ልብ ያደርቅ እንዲሉ ይህን ሁሉ ጊዜ ስራ በማስፈታት ስታጉላላንና አላምን ብለህ ከሳሹንም እኛንም በማስለፋትህ እዚሁ ሰው በተሰበሰበበት 30 ጅራፍ እንድትገረፍ ጥጃዋ ለባለ ንብረቱ እንድትመለስ ብለው በየኑ። የተሰበሰበው ሕዝብ መርምረው እውነቱን ለማውጣት የተጠቀሙበትን መንገድና የበየኑትን ብያኔ በማድነቅ እስካሁን አስደናቂ ፍርዶችን በማስመልከት ከትውልድ ትውልድ እንደ ምሳሌ ይጠቀሙበታል። ከፊት አውራሪ ሀብተ ጊዮርጊስ አባ መላ መጽሐፍ የተወሰደ።
እኔስ ባንቺ ፍቅር ታምሜ ታምሜ ነጠፈ ስጋና ደሜ። ምከረው ምከረው ከሰማ በአበው ተረት ገንዘብ የሚገኘው በ20 ልብ በ40 ዓመት አለችኝ እማታዝባ በፍቅርሽ ስዬ ስገባ ስመኝሽ ሳይሽ ደክሜ ነጠፈ ስጋና ደሜ ስጋና ደሜ ስጋና ደሜ ስጋና ደሜ ስጋና ደሜ። ልባቶ ሳይደክም የሚጦር በጎልማስነቱ እንደ እኔ በፍቅር ራደ ሞልቷል በየቤቱ። ልክ አይደለም ወይ የማተረቱ ፍቅርን አሳቦ ሰው ሲቀመጥ ቤቱ? እኔስ ያላንቺ አይሆንልኝ ልባጥቻለሁ ፈረንጃለኝ ከአንቺ ሌላ ወደ ኋላ ከአንቺ ውጪ ወደ ውጪ ከአንቺ ሌላ ወደ ኋላ ከአንቺ ውጪ ወደ ውጪ ወደ ኋላ ወደ ውጪ ወደ ኋላ። ምከረው ምከረው ከሰማ በአበው ተረት ገንዘብ የሚገኘው በ20 ልብ በ40 ዓመት አለችኝ እማታዝባ በፍቅርሽ ስዬ ስገባ ስመኝሽ ሳይሽ ደክሜ ነጠፈ ስጋና ደሜ ስጋና ደሜ ስጋና ደሜ ስጋና ደሜ ስጋና ደሜ። እንዳይሆን ላማለኝ በሰማይ ወተቷንም አላይ አጥቼሽ እውን ሳይሆን ጥረቱ እሺ በኝቱ። ልክ አይደለም ወይ የማተረቱ ሰው ቤቱ ሲቀር ከነምኞቱ እንዳልቀመጥ ጥሬ እንድበላ ውዴ ልብሽ አልኩት አደራ እኔስ ያላንቺ አይሆንልኝ ልባጥቻለሁ ፈረንጃለኝ ከአንቺ ሌላ ወደ ኋላ ከአንቺ ውጪ ወደ ውጪ ከአንቺ ሌላ ወደ ኋላ ከአንቺ ውጪ ወደ ውጪ